ይህ የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልን። የተከበራችሁ የአርበኞች ግንቦት 7 ድምጽ ሬዲዮ አድማጮቻችን፣ የዛሬ ዕለተ ሐሙስ ሚያዝያ 18 ቀን 2010 ዓ.ም የግማሽ ሰዓት መሰናዷችን ወደ እናንተ ማድረስ እንጀምራለን። በቅድሚያ የዕለቱን ዜና ታጋይ ዘራ ዘለቀ ያቀርብልናል። ተከታተሉን።
ከአርበኞች ግንቦት 7 ድምፅ ሬዲዮ የዕለቱን ዜናዎች እነሆ። በሶማሊያ ክልል በሽንሌ ዞን የተጀመረው ህዝባዊ ተቃውሞ የአብዲ ኢሌን ከልክ ያለፈ አፈና ሰብሮ አሁንም እንደቀጠለ መሆኑ ታወቀ። የኢትዮጵያ ሶማሌ ክልል ወጣቶች የአብዲ ኢሌን አገዛዝ በመቃወም የተለያዩ የመብት ጥያቄዎችን በአደባባይ ይዘው በመውጣት እየጠየቁ ሲሆን፣ በዚህም የተነሳ ከክልሉ ልዩ ኃይል አባላት ጋር ግጭት ውስጥ መግባታቸው ታውቋል። የሶማሊያ ክልል ወጣቶች ራሳቸውን ባርባርታ ብለው በመሰየም ከኦሮሚያ ቄሮ፣ ከአማራ ፋኖ፣ ከጉራጌ ዘርማና ከደቡብ ነብሮ ጎን በመሰለፍ ለለውጥ ራሳቸውን አደራጅተው ወደ ትግል መግባታቸውን እየተናገሩ መሰንበታቸው ይታወቃል። በአብዲ ኢሌ የሚመራው የክልሉ ልዩ ኃይል በህዝቡ ላይ እንደተለመደው እየተኮሰ እንደሚገኝ የገለጹት አካባቢው ነዋሪዎች እስካሁን ምን ያህል ሰው እንደተጎዳ ግን በግልጽ የተዋወቀ ነገር እንደሌለ ተናግረዋል። በተቃውሞ ምክንያት ትምህርት ቤቶች፣ የመንግስት መስሪያ ቤቶች፣ ትራንስፖርት፣ የንግድ አገልግሎት መስጫ ተቋማት ሙሉ በሙሉ ተዘግተዋል ተብለዋል። ይህ የተደራጀ ተቃውሞ አድማሱን እንዳያሰፋ በሚል ከ100 በላይ ወጣቶች በጅምላ እየታፈሱ የታሰሩ ቢሆንም ህዝቡ ግን ልጆቻችንና ቤተሰቦቻችን ታስረው ዝም አንልም በሚል ተቃውሟቸውን እንደቀጠለ መሆኑና በሽንሌ 4 ወረዳዎች የተጀመረው ተቃውሞ ወደ ደጋሀቡር በመዛመት የህዝቡ ተቃውሞ ጅጅጋንም ሊያጥለቀልቅ ይችላል ተብሎ ተገምቷል። አብዲ ኢሌ የክልሉ ፕሬዝዳንት ሆኖ በቆየበት 10 ዓመታት ውስጥ ለህወሓት ታማኝ አገልጋይ በመሆን የሶማሊያ ክልል ህዝብን ከፍተኛ ስቃይና መከራ እንዲደርስበት፣ ረሃብ እንዲስፋፋ፣ በመቶ ሺዎች የሚቆጠሩ ዜጎች ለስደት እንዲዳረጉ፣ የሰላም እጦትና አለመረጋጋት እንዲከሰት፣ የሥራ አጥነትና የኑሮ ውድነት እንዲስፋፋ፣ አብሮት ከነበረው የኦሮሞ ህዝብ ጋር ግጭት ውስጥ እንዲገባና በአደባባይ በጠራራ ፀሐይ ዜጎች እንዲገደሉ፣ በአጠቃላይ የምድራዊ ሲኦል ኑሮን እያሳለፉ እንዲገኙ በዋናነት ስራዎችን ሲሰራ የቆየ መሆኑ ይታወቃል። አሁን የሶማሊያ ክልል ወጣቶች ባርባርታዎች ለለውጥ ቆርጠው ተነስተዋል። አብዲ ኢሌ ከአመራርነቱ ይውረድልን የሚል ጥያቄ ፊት ለፊት ይዘው በመነሳት ለተግባራዊነቱ የተሻላቸውን ሁሉ ከሌላው ኢትዮጵያዊ ወገናቸው ጋር እናደርጋለን እያሉ እንደሆነ ምንጮች ገልጸዋል። ከዚሁ ከሶማሊያ ክልል ሳንወጣ በያዝነው ሳምንት ውስጥ በአብዲ ኢሌ ትዕዛዝ ከባንክ ቤት የህዝብ ገንዘብ የሆነ ከ500 ሚሊዮን ብር በላይ እንዲዘረፍ መደረጉ ተሰምቷል። ይህ የተዘረፈ ብርም ወደ ተለያዩ ሰዎች አካውንት እንዲዛወር ተደርጓል ሲሉ ምንጮች ለኢሳት ተናግረዋል። ከክልሉና በድርጅቱ ውስጥ የተፈጠረበትን ተቃውሞና ህዝባዊ ነውጥ በመፍራት ይመስላል አብዲ ኢሌ ካቢኔውን አፍርሶ 21 የካቢኔ አባላትን በማባረርና በምትካቸው ሌሎችን መሾሙ ታውቋል። ከህወሓት በሙስና የተጨማለቁ ጀነራሎችና ባለስልጣናት ጋር ከፍተኛ ዘፈቀው የሶማሊያ ክልል ፕሬዝዳንት አብዲ ኢሌ ከስልጣኑ እስካልተወገደ ድረስ ትግላቸውን እንደማያቆሙ ባርባርታዎቹ ወይንም የሶማሌ ወጣቶቹ እየተናገሩ ነው። በአማራ ክልል ባሉ ከተሞች ከፍተኛ የሆነ የነዳጅ እጥረት መከሰቱ ታወቀ። ሰሞኑን በባህር ዳር፣ ወሮታ፣ ጎንደር፣ ደብረ ታቦር፣ ወልዲያ፣ ደብረ ማርቆስ፣ ኮሶበርና መሰል ከተሞች ቤንዚንና ናፍጣ ባለመኖሩ ከፍተኛ የትራንስፖርት ችግር መከሰቱን ነዋሪዎች ገልጸዋል። የአካባቢው ነዋሪዎች የተወሰኑ ባለባጃጆች በባህር ዳር ዙሪያ ባሉ ከተሞች የተወሰኑ ሊትሮችን አስመጥተው የትራንስፖርት ታሪፍ በመጨመር እየሰሩ እንደሚገኙ ገልጸዋል። ይህ የነዳጅ እጥረት ችግር ከውጭ ምንዛሬ ዕቀባ ጋር የተያያዘ ነው ሲሉ ብዙዎች ይናገራሉ። የውጭ ምንዛሬ ዕቀባው አገዛዙ ሕዝብ ላይ የሚያደርሰውን ሰቆቃ በመቃወም ሕዝብን ለመጨፍጨፍ የሚጠቀምበትን የውጭ ምንዛሬ ገቢ ለማሳጣትና ሕዝብን ከእንግልት ለመታደግ የተደረገ በዓለም አቀፍ የኢትዮጵያውያን ግብረ ኃይል የተዘጋጀ መሆኑ ይታወቃል። አገዛዙ ግን ይህን የውጭ ምንዛሬ ዕቀባ በመቃወምና ሕዝብም ለዚህ የውጭ ምንዛሬ ዕቀባ ያለውን ግንዛቤ የተዛባ ለማድረግ የተለያዩ መልእክቶችን በማስተላለፍ ላይ ይገኛል ተብሏል። በተለያዩ አጋጣሚዎች እንዳሁኑ ሁሉ የነዳጅ እጥረት እንዲከሰት በማድረግና የኑሮ ውድነቱም እንዲንር በማድረግ ይህ የዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል በሕዝብ ዘንድ ተቀባይነት እንዳይኖረውና የውጭ ምንዛሬ ዕቀባውንም ለማስተጓጎል ብዙ ጥረቶችን እያደረገ እንደሚገኝ ይነገራል። ዓለም አቀፉ የኢትዮጵያውያን የጋራ ግብረ ኃይል አስተባባሪዎች እንደሚሉትም ይህ የውጭ ምንዛሬ ዕቀባ አገዛዙ እንደሚለው ሕዝብን ለመጉዳት የተቋቋመ ሳይሆን አገዛዙን ከፖለቲካውና ከዲፕሎማሲ ማዳከሙ ባሻገር በኢኮኖሚውም ዘርፍ አቅም ለማሳጣት ለሕዝብ ደጀን ለመሆን የተቋቋመ ነው ብለዋል። በመቀጠልም ይህ የውጭ ምንዛሬ ዕቀባ አሁንም ሁሉም የፖለቲካ እስረኞች ካልተፈቱ፣ የአስቸኳይ ጊዜ አዋጁ ካልተነሳና የህወሓት መገልገያ የሆነው መከላከያ ሰራዊት ንጹሐን ዜጎችን በአደባባይ መግደሉን እስካላቆመ ድረስ እንደሚቀጥል አስታውቀዋል። ከ27 ዓመታት የኢህአዴግ አገዛዝ በኋላም ከ10 ሚሊዮን በላይ የሚደርሱ ኢትዮጵያውያን በረሃብ አለንጋ እየተገረፉ መሆናቸውን የተባበሩት መንግስታት ድርጅት አስታወቀ። አፋጣኝ የምግብ እርዳታ ካልተደረገላቸውም በሚሊዮኖች የሚቆጠሩት ወደ እርግጠኝነት ሞት ይሄዳሉ ሲል አስጠንቅቋል። የተባበሩት መንግስታት ድርጅት አያይዞም ምግብ ነክ ያልሆኑ እርዳታዎች ሲጨመር ደግሞ የተረጂዎች ቁጥር 16 ሚሊዮን ይደርሳል ብሏል። በመላው ኢትዮጵያ በተከሰተ የተፈጥሮና ሰው ሰራሽ አደጋ ምክንያት በተለይ 2 ሚሊዮን የሚደርሱት በሶማሊያ ክልል ውስጥ የሚገኙ ዜጎች ሲሆኑ በሶማሌና ኦሮሞ ብሔር ተወላጆች መካከል ተከስቶ የነበረው የጅምላ ማፈናቀል ለረሃቡ አደጋ መባባስ ቀዳሚ ምክንያት ነው ሲል የተባበሩት መንግስታት ድርጅት አስታውቋል። በመላው ኢትዮጵያ በተከሰተው የእርስ በርስ ጦርነት ምክንያት አያሌ ዜጎች ከትውልድ ቀያቸው በኃይል እንዲፈናቀሉ ሲደረግ በቅርብ ዓመታት ውስጥ በአገሪቱ በተከሰተው የጅምላ ማፈናቀልና የእርስ በርስ ጦርነት 1.7 ሚሊዮን ዜጎች ከትውልድ ቀያቸው ሲፈናቀሉ የሶማሊያ ክልል ቀዳሚው መሆኑን ዓለም አቀፉ የስደተኞች ድርጅት IOM አስታውቋል። ይህንን የእርዳታ ፈላጊዎች ፍላጎት ለማሟላት እስከ መጪው መስከረም ወር የሚያስፈልገው ገንዘብ ወደ 218 ሚሊዮን የአሜሪካን ዶላር መሆኑን ታውቋል። እስካሁን የተገኘው 125 ሚሊዮን ዶላር መሆኑን የዓለም የምግብ ፕሮግራም አስታውቋል። ልማታዊ መንግስት ነኝ፣ ኢኮኖሚያችን በእጥፍ አድጓል፣ ከዓለም ፈጣን እድገት እያሳየን ነው የሚለው የህወሓት ኢህአዴግ አገዛዝ ከ27 ዓመታት በኋላም በ10 ሚሊዮኖች የሚቆጠሩ ዜጎችን ማብላት አለመቻሉ በሰው ልጆች ላይ የተፈጸመ ወንጀል ነው ብሎ የሚከራከሩ ብዙዎች ናቸው። ለተደጋጋሚ ድርቅና ረሃብ የሚጋለጠው ኢትዮጵያዊ ቁጥር ከዓመት ዓመት መጨመሩንና እንደ ኢትዮጵያ ባሉ ዲሞክራሲያዊ ስርዓት ግልጽነት፣ ፍትሐዊነትና ተጠያቂነት በሌለባቸው አምባገነናዊ አገዛዞች ውስጥ የወደቁ ህዝቦች ለዚህ አይነት ሰው ሰራሽ ሰቆቃ ተጋላጭ ናቸው ይላሉ የፖለቲካ ምሁራን። የተከበራችሁ አድማጮቻችን ለዛሬ ያልናቸው ዜናዎች እነኚህ ነበሩ። ከሌሎች ፕሮግራሞቻችን ጋር መልካም ቆይታ።
የተከበራችሁ አድማጮቻችን የተከታተላችሁት ያለው የአርበኞች ግንቦት ሰባት ድምጽ ሬዲዮ ነው። ከዚህ በመቀጠል ሳምንታዊ ወደ ሆነው የሐሳብ ጉዞ ፕሮግራማችን እናልፋለን። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ቁርጠኝነት ካላቸው ቃል የገቡትን የለውጥ ሂደት ማስቀጠል ይችላሉ በሚል ሐሳብ ዙሪያ የሚያጠነጥን መጣጥፍ ይዘናል። ታጋይ ሜሮን አለማየሁ ታቀርብልናለች። ተከታተሉን።
የህዝብ ፍቅርና ቅቡልነት ያለው መሪ ካሰበው ግብ ለመድረስ የሚያስፈልገው ቁርጠኝነቱ ብቻ ነው። ኒኮሎ ማኪያቬሊ የተባለው ጣሊያናዊ የፖለቲካ ንድፈ ሐሳብ አመንጪ The Prince በተሰኘው ዝነኛ መጽሐፍ ውስጥ አንድ መሪ ህዝብን ሲያስተዳድር ያሉት ምርጫዎች ሁለት አይነት ናቸው። አንደኛው ህዝቡ በፍርሃት እንዲገዛለት ማድረግ፣ ሁለተኛው ደግሞ በፍቅርና በመግባባት መምራት ናቸው ይልና የሰዎች ፍቅር የማይጨበጥ ጉም ስለሆነ በፍርሃት ቀጥቅጦ መግዛቱ አዋጭና አዛላቂ ነው ሲል ይመክራል። ሐሳብ በተግባር ይፈተናልና የኒኮሎ ማኪያቬሊን መርህ ተከትለው ሀገር ሊመሩ ከሞከሩ የዘመናችን መሪዎች ውስጥ ኮሎኔል መንግስቱ ኃይለማርያምና መለስ ዜናዊ የቅርብ ትዝታዎቻችን ናቸው። በተለየ መልኩ የዚህ ጣሊያናዊ አፍቃሪ ነበር የሚባለው መለስ ዜናዊ ኢትዮጵያውያንን በጠመንጃ አስፈራርቶ ሊገዛ ቢሞክርም አልተሳካለትም። የህዝብ ጥላቻና ንቀትን ከማትረፍና ታሪኩን እንዳይሆን አድርጎ ከማጠልሸት በቀር። ከሱ በፊት የነበሩት ኮሎኔል መንግስቱ ኃይለማርያምም ቢሆኑ የመጨረሻ ዕጣ ፈንታቸው ተመሳሳይ ነበር። ምክንያቱም የህዝብ ድጋፍ አልነበራቸውምና። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ከነኚህ ሁለት አምባገነኖች የተሻለ መስመር ይከተላሉ ብለን ተስፋ እናደርጋለን። ይህም መንገድ የፍርሃት ሳይሆን የፍቅር፣ የልዩነት ሳይሆን የአንድነት፣ የጠመንጃ ሳይሆን ዘመኑን የሚመጥን የውይይትና የሀሳብ ፉክክር፣ የጥርጣሬ ሳይሆን የመተማመን፣ የአንድ ሰው ፈላጭ ቆራጭነት ሳይሆን የእውነተኛ ዲሞክራሲ ስርዓትን መመስረት ማለታችን ነው። ብዙም ስለ ማንነታቸው የማናውቃቸው ዶክተር አብይ አህመድ የስልጣን ወንበሩን የተቆናጠጡት በኢህአዴግ ስራ አስፈጻሚ ውስጥ ከነበረ ከፍተኛ ሽኩቻ አልፈውና በኋላም በፓርላማው ድምጽ ብልጫ አሸንፈው ቢሆንም በእርግጠኝነት የህዝብ ይሁንታን ያገኙት ግን በበዓለ ሹመታቸው ወቅት ባደረጉት የፍቅር፣ የአንድነትና የይቅርታ መልእክቶቻቸውን ባስተላለፉበት ንግግራቸው እንደሆነ ብዙ ኢትዮጵያውያን ይስማማሉ። ለ27 ዓመታት ሙሉ ልዩነትንና ጥላቻ ሲሰበክ በነበረበት የጨለምተኞችና የድንክዬዎች መድረክ ላይ ዶክተር አብይ አህመድ ኢትዮጵያና ኢትዮጵያዊነትን ከምንም በላይ ሲያወድሱና ሲያሞግሱ መስማት የተሰበረ መንፈስን የሚጠግኑ የፍቅር ወጌሻ አድርጓቸዋል ብንል ማጋነን አይሆንም። ቃል ይተክላል ቃል ይነቅላል እንዳሉት በመለስ ዜናዊ መዳፍ ውስጥ ወድቆ በነበረው የመገናኛ ብዙሃን ቀንና ሌሊት በቃላት ሲወጋና ሲደማ ለነበረ ህዝብ የዶክተር አብይን የተረሳ ኢትዮጵያዊ ስነ ምግባር የተላበሱና የተመጠኑ ቃላቶችን መስማት ልዩና ተስፋ ሰጪ የሆነ ስሜት ቢፈጥርብን አይገርምም። ዶክተር አብይ እንደቀደሙት የፍርሃት ገዢዎቻችን አሸባሪ፣ ሁከተኛ፣ ትምክተኛ፣ ወራዳ፣ ጠባብ፣ ጽንፈኛ፣ ኪራይ ሰብሳቢ፣ ቦዘኔ፣ የኒዮሊበራሊዝም አቀንቃኝ፣ የሻዕቢያ ተላላኪ የሚሉ የአንድን መሪ የዘቀጠ ስብዕና ፍንትው አድርገው የሚያሳዩ ቃላትን አልተጠቀሙም። ይልቁንም ሚዛናዊ የሆኑና ህዝብን የሚያከብሩ ንግግሮችን ነበር በጅጅጋው፣ በአምቦ፣ በትግራዩ፣ በጎንደሩና በባህር ዳሩ ንግግራቸው ያስተላለፉት። የሐሳብ ልዩነቶች ያጠነክሩናል እንጂ የልዩነትና የመከፋፈል መንስኤ ሊሆኑ አይገባም ነበር ያሉት። መለስ ዜናዊ ሰድቦ አዋርዶና አሸማቆ ትንሽ ሊያደርገን የሞከረውን ያህል ዶክተር አብይ አህመድ አግዝፈው አክብረው ቀርበው ህዝቡን አነጋገሩት። የልብ ትርታውን አደመጡት። ትልቅ ሆነው ህዝብንም ትልቅ አደረጉት። ይህ ነው የፍቅር መንገድ ማለት። ለዚህም ነው ህዝብን ከጎኑ ያደረገ መሪ ያለመው ግብ ላይ ለመድረስ ፈተናዎች ቢኖሩበትም ከመድረስ የሚያግዱት አይሆኑም የምንለው። ይህን ያህል ስለ ዶክተር አብይ መልካም ጅማሬ ካለም በኋላ ግን እሳቸው መገንባት ፈልጋለሁ ለሚሏት የፍትህ፣ የዲሞክራሲ፣ የእኩልነትና የነጻነት ሀገር ለሆነች ኢትዮጵያ ህዝቡ ከጎናቸው መቆምና ላፍታም ቢሆን በተዋቡ ቃላቶቻቸው ሳይዘናጋ የተግባር ሰው የሆኑ ዘንድ መጎትጎት፣ መሞገትና መፈተን ይኖርበታል። ይህን ያደርጋል ብለን እናምናለን። እያደረገም ነው። በመጀመሪያ ግን ቁርጠኝነቱ ከእሳቸው መምጣት ይኖርበታል። የንቅናቄያችን አርበኞች ግንቦት 7 ራዕይ በግልጽ እንዳሰፈረው እያንዳንዱ ኢትዮጵያዊ ዲሞክራሲያዊና ሰብአዊ መብቱ የተከበረበት፣ የኢኮኖሚ ብልጽግናና ማህበራዊ ፍትህ የሚገኝበት፣ የዜጎች ህይወት ደህንነትና ጥቅም የተከበረበትና የህዝቡ አንድነትና ትስስር የጠነከረበት ሀገር ኖሮት ማየት ነው። ተልዕኳችን ደግሞ የመንግስትና የፖለቲካ ስልጣን በሰላማዊና ዲሞክራሲያዊ ሂደት የሚያዝበት፣ የሀገሪቱ ዜጎች ምርጫ በተግባር የሚገለጽበት፣ ማህበራዊና የፖለቲካ ችግሮች በዲሞክራሲያዊ መንገድ የሚፈቱበትና ዴሞክራሲያዊ ባህል የሚበለጽግበት ብሔራዊ የፖለቲካ ስርዓት እንዲገነባ ማገዝ ነው። የአብዛኛው የኢትዮጵያ ህዝብ ፍላጎት ከንቅናቄያችን ራዕይና ተልዕኮ የተለየ አይደለም። አብዛኛው የኢትዮጵያ ህዝብ የሀገሩ ባለቤት መሆን ይፈልጋል። መሪዎቹን በነጻነት መምረጥ፣ መሻርና በሀገራችን ማህበራዊ ፍትህ ሰፍኖ ማየት ይሻል። ሰላሙና የመኖር ዋስትና እንዲረጋገጥለት ይሻል። ይህ በመሆኑም ዶክተር አብይ ከቃላት ባለፈ ቁርጠኝነታቸው ላይ ያለው መተማመን እንዲጠነክር ካስፈለገ ብዙ ኢትዮጵያውያን የሚጠብቁትን ቀዳሚ እርምጃዎች ማከናወን ይኖርባቸዋል። እነኚህም የአስቸኳይ ጊዜ አዋጁንና ይህንን አዋጅ የሚያስተገብረውን የህወሓት ቀኝ እጅ የሆነውን ኮማንድ ፖስት ሙሉ በሙሉ ማንሳት፣ ሁሉንም የፖለቲካና የህሊና እስረኞች ያለምንም ቅድመ ሁኔታ መፍታት፣ የጸረ ሽብር አዋጁን ማንሳት፣ ብሔራዊ መግባባትን የሚፈጥሩ ሁሉን አሳታፊ የሆኑ መድረኮችን ማዘጋጀት ቀዳሚዎቹ ናቸው። ከሁሉም በላይ ግን የፖለቲካ ንግስት የሆነችውን ፍትህን የማስፈኑን ስራ በአስቸኳይ ይጀምሩ። እነኚህ ነገሮች አርበኞች ግንቦት 7 ከኢትዮጵያ ህዝብ ጋር በአንድነት የሚጋራቸውና የሚታገላቸው እሴቶች ናቸው። የዶክተር አብይ አህመድ ይህን የህዝብ ፍላጎት የማርካትና የማሳካት ቁርጠኝነቱ ካላቸው ህዝብ ከጎናቸው ስለሆነ ምንም የሚያግዳቸው ምድራዊ ኃይል አይኖርም ብለን እናምናለን። ምክንያቱም እነኚህ የህዝብ ፍላጎቶች እውን እንዳይሆኑ ያልሞት ባይ ተጋዳይ ሆነው በከንቱ የሚፍጨረጨሩ ጥቂት ዘመኑን መዋጀት ያልቸገራቸውና በድሮ በሬ የሚያርሱ የህወሓት አባላትና ተላላኪዎቻቸው ብቻ በመሆናቸው ነው። እነኚህን ከንቶች ህዝቡ ጥሏቸው ሄዷል። ህዝቡ አዲስ መንገድ ላይ ነው ያለው። የተስፋ መንገድ፣ የብርሃን መንገድ፣ የአንድነት መንገድ። ይህን ገሃድ የወጣ እውነት ለማየት ደግሞ ብዙ ሩቅ መሄድ አያስፈልግም። ዶክተር አብይ ባደረጓቸው ህዝባዊ ስብሰባዎች ላይ ሁሉ ህዝቡ ያሳያቸው የነበሩ ንቁ ተሳትፎች፣ ጥያቄዎችና የአክብሮት ምላሾቹን ማየቱ በቂ ነው። የህወሓት ዋሻ ሆኖ ለረጅም ዘመን የተደበቀበትን የትግራይን ህዝብ ልብ አሸንፈዋል። ኢትዮጵያዊነቱን ዳግም አጭረውበታል። ከዚህ በተጨማሪም በራሳቸው በህወሓቶች መካከል የተፈጠረውንና እየሰፋ የመጣውን የሐሳብና የመስመር ልዩነት ማየቱ ከበቂ በላይ ነው። የለውጥ ፍላጎት ባላቸው ብዙ የህወሓት ኢህአዴግ አባላትና ይህን ለውጥ ለማደናቀፍ በሚጥሩ ጊዜ ባለፈባቸው ጥቂቶች መካከል ከፍተኛ ውጥረትና ሽኩቻ መኖሩን እየሰማን ነው። የማታ ማታ ብዙሃኑ የለውጥ ፈላጊ ኃይል እንደሚያሸንፍ ለማወቅ ጠንቋይ መቀለብ አያስፈልግም። በፍርሃት የተገዛ ህዝብ ይዳከም ይሆናል እንጂ ተሸንፎ አያውቅምና፣ የፍቅር መሪ ግን ሁሌም አሸናፊ ነው። እዚህ ላይ ላፍታም ቢሆን መዘንጋት የሌለበት ነገር ዶክተር አብይ አህመድን ወደ መንበረ ስልጣኑ እንዲመጡ ክቡር የሆነው የሰው ልጅ ደም ተገብሮበታል። እሳቸውን በንግግራቸው እንዳወሱትና ይቅርታም እንደጠየቁበት ቦርቀው ያልጠገቡ ህፃናት ደማቸውን አፍስሰውበታል። ብዙዎች በየእስር ቤቱ ተገርፈውበታል። የሃይማኖት አባቶችና መነኮሳቶች ተዋርደውበታል። ወጣቶች ለስደት ተዳርገውበታል። ሚሊዮኖች እየተፈናቀሉ በገዛ ሀገራቸው ባይተዋር ሆነውበታል። ከደርግ ዘመን በከፋ መልኩ የኢትዮጵያ እናቶች እንባቸውን አፍስሰውበታል። ይህ ከንቱ ድካም ሆኖ እንዳይቀር ሁላችንም መጪውን የሀገራችንን ዕጣ ፈንታ በመወሰኑ ሂደት ላይ እንደ ዓይናችን ብሌን ልንጠብቀውና ልንንከባከበው የግድ ነው። ይህ ጥብቅ ክትትል ለዶክተር አብይ አህመድ ሆነ ለሀገራችን ስኬት ወሳኝ ሚና ይጫወታል። ዶክተር አብይ አህመድ በንግግራቸው ውስጥ ደጋግመው የሚያነሱት የህግ የበላይነትን ማስፈን፣ ነፃ ተቋማትን መገንባት፣ ከፖለቲካ ወገንተኝነት ገለልተኛ የሆነ የመከላከያና የደህንነት ተቋማትን መመስረትና የመሳሰሉትን አበይት እርምጃዎች እሳቸውን የለውጥ ኃይል ናቸው ብሎ ማመን ቢያስችለንም እንኳን ቀደም ሲል እንዳልነው ቀኑ በጨለመባቸውና በወንጀልና በሙስና በተጨማለቁ ኃይሎች ተከበዋል። ዶክተር አብይ አጣብቂኝ ውስጥ ናቸው ብሎ ማሰብ ይቻላል። እነዚህ ጸረ ለውጥ ኃይሎች አሁንም ድረስ ጦር ሰራዊቱን፣ የስለላ መዋቅሩን፣ ኢኮኖሚውንና ሚዲያውን ተቆጣጥረውታል። በመሆኑም የእነኚህ ጸረ ለውጥ፣ ጸረ ኢትዮጵያ፣ ጸረ እኩልነትና ጸረ ዲሞክራሲ ኃይሎች በመከላከያው፣ በስለላው፣ በሚዲያውና በኢኮኖሚው ላይ ያላቸውን የበላይነት ማዳከምና ከእጃቸው ፈልቅቆ ማውጣት ቀዳሚ ተግባራችን ሊሆን ይገባል። ለዚህም ዶክተር አብይ አህመድ የሚወስዷቸውን እርምጃዎች የመደገፍና የማበረታታት ኃላፊነት የሁላችንም ነው። አዲሱ ጠቅላይ ሚኒስትር ከገቡበት አጣብቂኝ ውስጥ የማውጣት ኃላፊነት አለብን ብለን እናምናለን። በአሁን ሰዓት በሀገራችን ኢትዮጵያ የተከሰተውን የለውጥ እድል እንደ ስለት ልጅ በስስት ልናየው ይገባል። ይህን በብዙ መስዋዕትነት የተገኘ እድል ላለመጠቀም ዶክተር አብይ አህመድ ምክንያት ሊሆኗቸው የሚችሉ እንቅፋቶችን ተባብረን ማስወገድ ይኖርብናል። እውን እንዲሆኑ የምንፈልጋቸው እውነተኛ የዲሞክራሲ ስርዓት፣ ብሔራዊ መግባባት፣ ማህበራዊ ፍትህንና የመሳሰሉ እሴቶችን እውን እንዲሆኑ ሁኔታዎችን የማመቻቸቱ ኃላፊነት የዶክተር አብይ ትከሻ ላይ ብቻ የወደቀ ሳይሆን የሁሉም ለውጥ ፈላጊ ኢትዮጵያዊ ኃላፊነት ነው። ከእንግዲህ ወዲህ በሀገራችን ኢትዮጵያ ለሚፈጠሩ የፖለቲካና የማህበራዊ ቀውሶች ህወሓቶችንና ጀሌዎቻቸውን ብቻ እየረገምንና እየኮነን ልንዘልቀው አንችልም፣ አይገባም። ይህ ከኃላፊነትና ከተጠያቂነት ራስን የማግለል አባዜ ነው። እስካሁን እንዳየነው ዶክተር አብይ አህመድ ይህን ከበድ ያሉ የመንግስት ኃላፊነቶችን የሀገራችንን ውስብስብና ዘርፈ ብዙ ችግሮች ሊወጡ ይችላሉ ያላቸውን ሰዎች በካቢኔ አወቃቀራቸው ላይ ስልጣን ሰጥተዋቸዋል። በንግግራቸውም ደጋግመው ቁርጠኝነታቸውን ተናግረዋል። እርዱኝ እረዳቸዋለሁም ብለዋል። ሮም በአንድ ቀን አልተገነባችምና በዚህ እሾህና አሜኬላ በበዛበት የለውጥ ጎዳና ላይ ታዛቢ ሳይሆን ንቁ ተሳታፊ ሆነን ከጎናቸው ልንደግፋቸው ይገባል። እሳቸውም እንዳይዘናጉ እኛም ለምሬትና ለጸጸት ብቻ የተዘጋጀን ድሮም አይሆንም ብለን ነበር በሚል ከንቱ የሩቅ ዓለም ኮናኞችና ተመጻዳቂዎች ከመሆን መጠንቀቅ ይኖርብናል። በፍቅር ልምራችሁ ብለዋል። ለጊዜውም ቢሆን በፍቅር መመራቱን እንወቅበት።
ፍቅር ደግሞ ትዕግስትን ይጠይቃል። ስለ ኢትዮጵያችን ስንል መታገል ደግሞ ለኛ አዲስ አይደለም። ህዝብን ካሸነፈ መሪ መቼም ቢሆን አይሸነፍም የምንለው በእሳቸው ላይ ባለን መተማመን ብቻ ሳይሆን ይልቁንም ለ27 መራራ ዓመታት ተፈትኖ ያለፈውን በውስጣችን የተገነባ የቅንነት፣ የጽናትና የቁርጠኝነት መንፈስን ጠንቅቀን ስለምናውቀው ብቻና ብቻ ነው። ድል ለኢትዮጵያ ሕዝብ!
ሰላም አግኝቶ